ሰላም፣ ዛሬ እንደ ከዚህ ቀደሙ አንድ በጣም ጠቃሚ ቪዲዮ አዘጋጅቼላችኋለሁ። ስለዚህ በዚህ ቪዲዮ ደግሞ የምናየው ነገር ልክ ከዚህ በፊት የሰራሁላችሁ ቪዲዮ ላይ በአንድ የስም ወይም የግስ ቃል ላይ የብዙ ቁጥር ወይም የነጠላ ቁጥር አመልካች መሆኑን ለማሳየት የምንጨምራት S ወይም ES በሶስት የተለያየ ድምፅ እንደምትነበብ እንዳሳየኋችሁ ሁሉ፣ ማለትም በስ፣ በዝና በእዝ ድምፅ እንዴት እንደምትነበብ እና ያ ደግሞ የሚነበብበትን ሕግ ጨምሮ እንዳሳየኋችሁ፣ በተመሳሳይ ሁኔታ በእንግሊዝኛ የግስ ቃላት ላይ በተለይ ደግሞ መደበኛ የግስ ቃላት D ወይም ED የኃላፊ ጊዜ አመልካች ቅጥያ ሲጨምሩ ይሄ የሚቀጠለው ቅጥያ እንዴት ነው መነበብ ያለበት የሚለውን ነው በዚህ ቪዲዮ ላይ ላሳያችሁ የፈለግኩት። ከዚህ ቀጥሎ እያንዳንዱ እንዴት እንደሚነበብ እና ከዛ ደግሞ ዝርዝር ምሳሌዎችን አሳያችኋለሁ። በእንግሊዝኛ መደበኛ የግስ ቃላት ላይ የኃላፊ ጊዜ አመልካች ቅጥያ ሆኖ የሚጨመረው D ወይም ED ፊደል ሲነበብ በሶስት የተለያዩ ድምፆች ይነበባል። እንደ ድ፣ እንደ እድ እና እንደ ት። ስለዚህ መቼ ነው እንደ ት የሚነበበው፣ መቼ ነው እንደ እድ የሚነበበው፣ መቼ ነው እንደ ድ የሚነበበው የሚለውን ከዚህ ቀጥሎ ህጎቹን ጭምር እያጣቀስኩ አስረዳችኋለሁ። ስለዚህ በፊት የሰራሁላችሁ ቪዲዮ ላይ ባቀረብኩበት አቀራረብ ቅርጽ ነው የሚሄደው ማለት ነው። ከማናቀው የተለየ ከሆነብን እንግዳ ከሆነው ህግ ተነስተን ወደ ለመድነው እንመጣለን። ስለዚህ ግራ የሚያጋባን አነባበብ እዚህኛው ቃል ላይ የትኛው ነው? ቅጥያውን የተቀጠለውን የኃላፊ ጊዜ አመልካች D ወይም ED እንደ ት ማንበብ የለመድነው አይደለም። መቼ ነው እንደዛ መነበብ ያለበት የሚለውን ላሳያችሁ። እንደ D ወይም ED እንደ ት የሚነበበው ከ D ወይም ከ ED በፊት ያለው የመጨረሻው ተነባቢ ድምፅ voiceless ሲሆን፣ ደካማ ተነባቢ ድምፅ ሲሆን፣ ይሄ ቅጥያችን D voiced የነበረው strong የነበረው ድምፅ የ weak ባህሪ ይይዝና ከድ ድምፅ ወደ ት ድምፅ ተቀይሮ ነው መነበብ ያለበት። ስለዚህ ህጉን ካወቃችሁ ደካማና ጠንካራ mean voiced and voiceless English consonant sounds ን መለየት ለ pronunciation rules base ስለሆነ English consonant sounds በሚል የሰራሁላችሁን ቪዲዮ ተመልሳችሁ ማየት አሁንም ይጠቅማችኋል ለዚህ ይሄን ለመረዳት። ስለዚህ ተመልሳችሁ ያንን ቪዲዮ ታያላችሁ። Voiced and voiceless consonant ኦቹን ከለየን በኋላ ከዛ ቀጥሎ እነዚህን ቅጥያዎች ስናነብ በትክክለኛ ድምፃቸው ማንበብ እንችላለን ማለት ነው። ስለዚህ ለምሳሌ እንደ ት የሚነበቡባቸውን ቃላት ምሳሌዎች ላሳያችሁ። የኃላፊ ጊዜ አመልካች ED ቅጥያ እንደ ት የሚነበበው ለምሳሌ stuff የሚለው ቃል ላይ ፍ ድምፅ voiceless ስለሆነች፣ ask የሚለው ቃል ላይ ክ voiceless ስለሆነች፣ miss የሚለው ቃል ላይ ስ voiceless ስለሆነች፣ stop የሚለው ቃል ላይ ፕ voiceless ነች፣ watch የሚለው ቃል ላይ ቺ voiceless ነች፣ wash የሚለው ቃል ላይም ሺ voiceless ነች። ስለዚህ እነዚህ መጨረሻ ላይ ባሉ ድምፆች ምክንያት የተቀጠለው ቅጥያችን እንደ እድ መነበብ ሲገባው E እና D ን አንድ ላይ ይዞ የመጣው እንደ ድ መነበብ የነበረበት የዋናውን ቃል የመጨረሻ ድምፅ ባህሪ መጋራት ስላለበት ከ voice ወደ voiceless ተቀይሮ ይነበባል ማለት ነው። ለምሳሌ stuffed ነው ማለት ያለብን። Asked፣ missed፣ stopped፣ watched፣ washed። በዚህ መንገድ ት እየተባለ ነው የመጨረሻው ቅጥያ ED መነበብ ያለበት። በሁለተኛነት የምናየው ደግሞ የኃላፊ ጊዜ አመልካች ቅጥያዎችን ስናነብ የምንጠቀምበት ድምፅ እድ የሚለው ድምፅ ነው። ይህንን ድምፅ የምንጠቀመው ድን ወይም ትን ለዚህ ድምፅ ማንበቢያ ስለምንጠቀምባቸው በእነዚህ ድምፆች የሚጨርስ መደበኛ ቃል ካለ ከቅጥያው ድምፅ ጋር እየተመሳሰለ ስለሚያደናግር ከሱ እንዲለይልን vowel ጨምረንበት እ እያልን ድን እናነበዋለን ማለት ነው። ለምሳሌ የቃሉ የመጨረሻ ተነባቢ ድምፅ ት ወይም ድ ከሆነ ቅጥያችን እድ እየተባለ ነው መነበብ ያለበት። ስለዚህ እዚህ ጋር ልብ የምትሉልኝ የቃሉ የመጨረሻ ድምፅ በት ወይም በድ ከጨረሰ እኛ ቅጥያችንን እድ እያልን ማንበብ አለብን። ምሳሌ ላሳያችሁ። ለምሳሌ start ት፣ ከዛ decide የመጨረሻዋ ድምፅ ድ ነች። Visit የመጨረሻዋ ድምፅ ት ነች። Need የመጨረሻዋ ድምፅ ድ ነች። Invite የመጨረሻዋ ድምፅ ት ነች። ስለዚህ በእነዚህ ቃላት ላይ የመጨረሻ ድምፆች ት ወይም ድ ናቸው። ለምሳሌ የመጀመሪያው ቃል start የሚለው ት voiceless ስለሆነች ቅጥያውን እንደ የ voiceless ባህሪ መጋራት ስለነበረበት ed ት ብናረገው startet ብለን ልናነብ ነው ማለት ነው። ስለዚህ መጀመሪያ ካየነው ሕግ ጋር አይስማማም። ወይም ደግሞ decide የሚለው voiced ቃል ላይ ለምሳሌ ድን እንደ ድ ብናነብ decided ድድድ የሚል ስሜት የማይሰጥ ተከታታይ ድድ ድምፅ ይኖራል። ስለዚህ ይሄኛው ሁለተኛው ድ ቅጥያ መሆኑን ለማሳየት መሀል ላይ vowel insertion ይኖረናል። ስለዚህ vowel መሀሉ ስናስገባ ቅጥያ መሆኑን እንዲለይ እ በሚል vowel ከዛ ድን እናስከትለዋለን። ስለዚህ በትክክል ሲነበቡ እንዴት እንደሚነበብ ልበልላችሁ። Started፣ decided፣ visited፣ needed፣ invited እንደዚህ ነው መነበብ ያለበት ማለት ነው። ስለዚህ እ ብለን vowel ኡ ከተደመጠ በኋላ እንዲሰማ አድርገን ካወጣን በኋላ ነው ድን ማስከተል ያለብን። እንደዚህ አይነት pronunciation ነው ልንጠቀም የሚገባል። ሶስተኛውና የመጨረሻው ከዚህ በፊት የምናውቀው የለመድነው አይነት አነባበብ ስለሆነ ምንም ውስብስብ የለውም። መቼ ነው ይሄንን የምናነበው? ቅጥያው d ወይም ed እንደ ድ ድምፅ የሚነበቡት ከ d ወይም ከ ed በፊት ያለው የቃሉ የመጨረሻ ድምፅ voiced consonant ሲሆን፣ ጎልቶ የሚደመጥ በከፍተኛ እርግብግቢት የሚፈጠር ድምፅ ሲሆን d ወይም ed በቀጥታ እንደ ድ ይነበባል። ይሄ የምናውቀው የለመድነው ሕግ ስለሆነ አብዛኞቹ ቃላት በዚህ ውስጥ ስላሉ ምንም ሌላ ውስብስብ ነገር የለውም። ግን ምሳሌ ላሳያችሁ። Rain፣ rain በሚለው ቃል ውስጥ ን የመጨረሻዋ ድምፅ voiced ነች። Call በሚለው ቃል ውስጥ የመጨረሻዋ ድምፅ ል voiced ነች። Live በሚለው ቃል ውስጥ የመጨረሻዋ ድምፅ ቭ voiced ነች። Study በሚለው ቃል ውስጥ የመጨረሻዋ ድምፅ ድ voiced ነች። Cover በሚለው ቃል ውስጥ የመጨረሻዋ ድምፅ ር voiced ነች። ስለዚህ እነዚህ voiced በመሆናቸው ምክንያት የሚቀጠለው ድምፅ ምንም ራሱን ሳይቀይር በፊት በምናውቀውና በለመድነው መንገድ ይነበባል። ስለዚህ rained፣ called፣ lived፣ studied፣ covered እ አንልም ወይም ደግሞ ት አናረገውም። ስለዚህ ይህን ቪዲዮ ሳጠቃልልላችሁ በእንግሊዝኛ የግስ ቃላት ላይ የሚጨመረው የኃላፊ ጊዜ አመልካች d ወይም ed ፊደል ሲነበብ በሶስት የተለያየ ድምፆች እንደሚነበብ አሳየኋችሁ። በት፣ በእድና በድ። እንደ ት የምናነበው ከቅጥያው በፊት ያለው የመጨረሻ ድምፅ voiceless consonant ሲሆን ማለት ነው። እንደ እድ የምናነበው ቃሉ በት ወይም በድ ድምፅ ከጨረሰ፣ ከዚህ ውጭ ያለው በ voiced consonant ከጨረሰ ከዚህ በፊት በምናውቀው አነባበብ ድ እያልን እናነባለን ማለት ነው። በእርግጠኝነት ከዚህ ቪዲዮ አንድ ቁም ነገር ወስዳችኋል። ጥሩ ነገር እንደተማራችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like አድርጉ፣ ለሌሎች እንዲደርስ share ማድረግ አትርሱ። ለዚህ ቻናል ግን አዲስ ከሆናችሁ subscribe አድርጉት። አመሰግናለሁ።